ሰው ለልጁ ሲል መመታት የለበትም።
ሴት ልጅ እኮ የሆነች የምትሰበር የምትመስል የምታሳሳ ውድ ፍጥረት ነች። ከሚያርዳት፣ ከሚገላት፣ ደሟን ከሚያፈስ፣ ህይወቷን ከሚነጥቃት ወንድ ጋር ሴት ልጅ ለምን ትኖራለች?
እየተቀጠቀጡ፣ እየተደበደቡ፣ እየተጎዱ መኖርን ይመርጣሉ።
የጠበቁት ነገር ሌላ ነው፣ ያዩት ነገር ግን ሌላ ነው። በጣም ያስፈራ ነበር።
አንድ ወንድ ሚስቱ ላይ እጅ ካነሳ በኋላ ወዴት ነው የምትችለው?
አንድ ወንድ ዛሬ ከተማታ ዛሬ ነው ቻው መባል ያለበት። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
በእያንዳንዱ ቤተሰብ ጀርባ ደስታ፣ ፍቅርና ህብረት መሰረት ነው። በሳቅ የደመቀ ጎጆ የሁሉ ሰው ምኞት ነው። በአንዳንድ ቤተሰብ ቤት የቤተሰቡ አባላት ተሰብስበው የሚያሳልፉት ጊዜና ደስታ በር ዘግተው በማታ የሚያልፍ ሳቅ ጨዋታ ደስታን ይፈጥራል። በእነዚህ ጥንዶች ቤት ግን ቤታቸው፣ ደስታቸው፣ ኑሯቸው የተሳካ ነው። አንድ ቀን የማይጣስ ሕግ ባል አወጣ። ይህም ለሚስት ይህን ክፍል ከፍታ እንዳትገባ ነበር። ይህ በር ተከፍቶ አይታወቅም። ምክንያቱም በባል የተዘጋ ሲሆን ብቻውን ገብቶ ብቻውን የሚወጣበት ነው። በፍጹም ይህም በር ከፍቶ ወደ ክፍሉ ውስጥ መግባት ሚስትን ያስቀጣታል። የ24 ዓመቷ ሚስት ሳራ ከ36 ዓመቱ ባሏ ጋር ስትኖር በደስታ በልዩ እንክብካቤ ሲሆን ይህ ግለሰብ የፈለገችውን ሁሉ የሚያደርግ ባሏ ቢሆንም ግን ይህቺን ክፍል ከፍታ እንድትገባ አይፈልግም። ባል በባዶ ቤት ያደገው ከዘመዶቹ ተገንጥሎ በሰው ቤት ልጅነቱን ሲያሳልፍ አንድ አለችኝ ያላት እህቱ ትተኛበት የነበረው የእህቱ መኝታ ቤት የነበረ ሲሆን ዛሬ በሕይወት የሌለች የእህቱን ክፍል ሚስት ሆነች ሌላ ሰው እንዲገባበት በፍጹም አይፈልግም። በነገራት ታሪክ አዝና ቃሉን ለማክበር ወሰነች። አክብራም ኖረች። አንድ ቀን ግን ከተዘጋው ክፍል ጠረን መውጣት ጀመረ። የሸተታት ነገር ግራ የገባት ሚስት ግን ባሏን መጠየቅ ፈራች። ግን ቀን ጠብቃ በሌለበት በሩን ከፍታ ስትገባ ሚስጥሩ የተጋለጠው ፖሊስ ከደረሰ በኋላ ሲሆን ከ10 ዓመት በላይ ተሸሽጎ የነበረው ሚስጥር ምንድን ነው የሚለውን ፖሊስ የደረሰበትን እውነት በዛሬው የስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ቢዝነሴ ጥሩ እንዲሆን እፈልጋለሁ። ነገር ግን
ግንባታው በጊዜ እንዲያልቅ እንፈልጋለን። ነገር ግን
ነገር ግን ነገር ግን ነባ፣ አትጨነቅ፣ ለሁሉም ነገር መፍትሄ አለው። ዲኤምሲ ሪል ስቴት ከባለ አንድ እስከ ባለ አራት መኝታ በተጨማሪ የሰራተኛ፣ የ laundry እንዲሁም የዕቃ ክፍሎችን ያካተቱ የሚያማምሩ ቤቶች ከ8% ቅድመ ክፍያ ጀምሮ በመክፈል የቤት ባለቤት መሆን ይችላሉ። ለነጋዴዎች መልካም ዜና አለ። ከ43 ካሬ ጀምሮ ቆንጆ ቆንጆ ቤቶችን አዘጋጅተናል። ዲኤምሲ ሪል ስቴት።
ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
በዚህ ቤት ሳራ ባሏን አግብታ ስትገባ ደስተኛ ሆኖ ነበር የተቀበላት። ቤቱ ሙሉ ቤት ነው። ዕቃው የተሟላ፣ የባሏ የወር በቂ በቂ ነው። አፍቃሪም ባል ነው። መልካም ጎረቤቶችም አሉት። ነገሮች ሁሉ ያማሩ ብቻ ሳይሆኑ ለመኖርም የተመቻቹ ሆኖላት ነበር የገባችው። የመጣች ዕለትም ባሏ እንኳን ደህና መጣሽ እመቤቴ ብሎ ተቀበላት። በጎረቤት ቡና ተፈልቶ ምሳና ራት ግብዣ፣ በተለያዩ ቤቶች ጥሩ አቀባበል ተደርጎላት ባል በየጎረቤት ቤቱ እየወሰዳት ሚስቴን እንኳን ደህና መጣሽ በሉ እያለ የጎረቤት ፍቅር እንድታይ ሰፈሩ እንድትለምደው አድርጓታል። ግን የተዋወቁት ለ9 ወር ያክል ብቻ ነበር። በተዋወቁ በ9ኛ ወር ተጋቡ። የተዋወቁት በስራ ቦታቸው ነው። ሳራ መጽሐፍ የሚሸጥበት ቦታ መጽሐፍ ስትገዛ ሲሆን ሳራ በስራዋ መምህርት ናት፣ ባል ደግሞ accountant ነው። ሁለቱም መጽሐፍ ለመግዛት የገቡበት መደብር ውስጥ ተገናኙ። ባል በዛን ጊዜ በጣም በተረጋጋና እርጋታ በተሞላበት ሁኔታ ሚስቱን ማናገር ከጀመረ ዕለት ጀምሮ የሳራን ቀልብ የሳበው ግን ስነ ስርዓቱና እርጋታው ነበር። እጅግ የተረጋጋ በኃይል አድማጭ የሆነው ይህ ግለሰብ በጠንካራ ስብዕናው ስትመለከት ሳራ ከፈጣሪ የተሰጣት ስጦታዋ እንደሆነ አመነች። ግን አንድ ነገር አለ። ባል በፍጹም ስለ ማንነቱ መናገር ማይፈልገው ሕይወት አለው። ማውራትም አይፈልግም። ማውራት አለመፈለግ ብቻ ሳይሆን እንዲነሳበትም አይፈልግም። ሲነሳበትም ይናደዳል። የተዋወቁ ሰሞን ቤተሰብ አለህ ወይ ቤተሰብን አስተዋውቀኝ ብላ በጠየቀችው ሰዓት የመለሰላት መልስ አስደነገጣት። ቤተሰብ የለኝም፣ ከዚህም በኋላ አይኖረኝም ብሎ በቁጣ መለሰላት። ሳራ ከዚህ በኋላ አትጠይቅም። ግን ቤቱን ባሳያት ዕለት የነገራት ነገር አለ።
ቤቱ የራሱ እንደሆነ ነገራት እና አንድ ሳሎን፣ አራት መኝታ ቤት እንዲሁም መታጠቢያ ቤቶችም እንዳለው ነገራት። ሁሉንም ክፍል እየዞረ አሳያት፣ አስጎበኛት። እሷም ደስተኛ ነበረች። በመሀል ግን አንድ ክፍል ተዘግቶ ነበረ። እዛ ክፍል ግን አትገቢም አላት። ይሄን ክፍል አንከፍተውም፣ እዚህ ክፍል እኔ ብቻ ነኝ የምገባው፣ ሌላ ማንም ሰው አይገባም አላት። እሷም ደግሞ ሁሉንም ክፍል ስላሳያት ሁሉም ነገር ግልጽ ስለነበረ እዛ ክፍል ውስጥ ለምንድን ነው የማልገባው ብላ ጠየቀችው ማለት ነው።
ቀጥሎ ግን የመለሰላት መልስ አስደነገጣት። ምን አላት? አትጠይቂኝ ሁለተኛ ስለዚህ ክፍል አላት። ያችን አንድ ክፍል ብቻ መርጦ ይችን ክፍል እንዳትጠይቂኝ አላት። ለምንድን ነው እንደዚህ ያልከኝ ብላ እሷም መልሳ ጠየቀችው። ምክንያቱም ማወቅ ፈለገች። ቀጥሎ ግን ያላት ነገር ምንድን ነው? ይሄ ክፍል አላት የእህቴ ክፍል ነው አላት። እህቱ እንግዲህ አሁን በህይወት የለችም። ስለዚህ ይሄ ክፍል የእሷ ክፍል ስለነበረ እሷ ስትናፍቀኝ አላት ገብቼ የማናግራት እዚህ ክፍል ውስጥ ነው አላት። የሚገርመው ነገር ግን ይሄ ሰው ሲነግራት ፊቱ ተቀያይሮ ነበረ። ስለዚህ ክፍል እንዳትጠይቂኝ ምናምን ብሎ ዝም ብሎ አይደለም ያለፈው። በጣም ተኮሳትሮ እየተቆጣ ነበር ያላትና አስደነገጣት። በተለይ ፊቱ ሲቀያየር ሁሉ መላ ሰውነቱ ነው የተቀያየረባትና ደነገጠች። በጣም ነበር ስሜታዊ የሆነው። ሌላ ዘመድ የለኝም አላት። ዘመዴ እህቴ ብቻ ነበረች አላት። እና ብቸኛ እህቱ ከሞተች በኋላ እህቱ ስትናፍቀው ገብቶ የሚያገኛት እዚህ ክፍል ውስጥ ስለሆነ ይሄንን ክፍል ከነካሽብኝ እንጣላለን አላት። ደነገጠች። እሱም ደግሞ አልፈራም። በጣም አስጠንቅቆ ነው የነገራት። እዚህ ይሄንን ክፍል እንዳትነኪ፣ እዚህ ክፍል ውስጥ እንዳትገቢ ብሎ ስሜታዊ ሆኖ ነው የነገራት። እሷም በጣም ደነገጠች።
ሳራ በባሏ የውስጥ ጉዳት አዘነች። ሌላ የከፋ ነገር አላሰበችም። በጣም አዘነችለት። ያለ ቤተሰብ ያለ ወዳጅ በሰው ቤት አድጎ ራሱን ሲችል ግን ከእህቱ ጋር ቤት ገዝቶ መኖር እንደጀመሩ በሞት የተለየች እህቱ ብቸኛ ዘመዱን የሚያስታውስበትን አንዷን ክፍል ላትነካበት ቃል ገባች። ይሄኔ ይሄን አርዕስት አንስታ ላለመነጋገር ሆነ ላለመጠየቅ ወሰነች። ለምን ሲባል ለራሷ እንዳታዝን ሐዘኑን ላለማየት ወሰነች። በባሏ ተዘግቶ በዚች ክፍል እንዲቀመጥ የወሰነውን ያለፈውን ታሪኩን የሚያስታውስበት ትዝታውን በብቻው ሊይዘው ስለፈለገ ነው ብላ ስላሰበች የባሏን ትዕዛዝ አከበረች። ግን ሳራ ያልተረዳችው ነገር ቢኖር በዚህ የተቆለፈ ክፍል ውስጥ የተዘጋ የጨለማ ትዝታ አለ። የዚህ ክፍል ውስጥ ትልቁ ሚስጥር ባሏ ዘግቶ አስቀምጦታል። ግን አንድ ቀን ሳራ ስትከፍተው የምትጸጸትበትን ነገር ተመለከተች።
እንግዲህ ባልና ሚስቱ እዛ ቤት ውስጥ በፍቅር ተዋደው ጥሩ ጊዜን ያሳልፉ ነበረ። መልካም ጊዜያትም አብረው አልፈዋል። በዚህ መሀል ግን እሷ አንድ ነገር ቅር ይላት ነበረ። ሁሌም ጥያቄ ይሆንባታል። ሁሌም ይሄ የሆነ የሚቆረቁራት ነገር አለ። ያ ምንድነው? እዛ ክፍል ውስጥ ምንድነው ያለው? ለምንድነው የተደበኩት የሚለው ነገር። እሱ ደግሞ እዛ ክፍል ሁሌም ሌሊት 10 ሰዓት ላይ ይገባ ነበረ።
10 ሰዓት ላይ ከገባ በኋላ ሌሊት እንዳልሽው እስከ ጠዋት እስከ ንጋት ድረስ እዛ ክፍል ውስጥ ያሳልፋል። እዛ ክፍል ውስጥ ማሳለፉ ብቻ አይደለም እሷን የሚያስገርማት፣ የሚያስደነግጣት፣ የሚያሳስባት ነገር እዛ ክፍል ውስጥ ከገባ ከተወሰነ ደቂቃ በኋላ የምትሰማው የሲቃ ድምፅ አለ፣ የለቅሶ ድምፅ ትሰማዋለች ሲያለቅስ እና ግራ ገብቷት ቁጭ ስላለች ይነጋል። በዛው አንግቶ ሲወጣ ደግሞ አይኑ ላይ ያለቀሰ ሰው አይን አለ አይደለ? የፊቱ የሚቀያየረው እንባ ያዝላል፣ አይኑ ይደፈርሳል፣ ይቀላል ምናምን እና ግራ ይገባታል። ታዲያ ከዛ ውስጥ ከወጣ በኋላ ደግሞ ፊቱን ተጣጥቦ ልብሱን ለብሶ ምናምን ቁርሱን በልቶ ሲወጣ ስሜቱ ይቀያየራል። ይሄ ማለት በየቀኑ ጧት ጧት ነው። ሌላ የሚያደርገው ነገርስ ምንድን ነው? በሳምንት አንድ ቀን ያንን ክፍል ማጽጃ እቃዎቹን ይዞ ገብቶ እራሱ ሙልጭ አድርጎ ያጸዳዋል። ሌላ ሰው እንዲገባም እንዲያጸዳም አይፈልግም። ልክ እዛ ክፍል ውስጥ ሲገባ ስሜቱ ይቀያየራል ይሄ ሰውዬ።
ሳራ ዝም ለማለት የተቻላትን ሁሉ አድርጋለች። ባሏን አንዳች ጥያቄ አትጠይቅም። ካፏ የወጣ ቃል የለም። ግን አይምሯስ የሚፈጠር ጥያቄ እያስፈራ መጣ። ግን ለማንም ቃል ሳታወጣ ዝምታ መርጣ ሕይወቷን ቀጠለች። ግን ይህች የሳራ እህት ሚሚ እንግድነት ወደ ቤታቸው መጣች። ሚሚ የመጣችው ከውጪ ነው። ሚሚ በቤታቸው ስትሰነብት በባልና ሚስት ፍቅር በጣም ተገረመች። ሚሚ ለእህቷ ሳራ በባሏ ፊት ስለ ኑሯቸውና እርስ በርስ ያላቸውን መከባበር ሁሉ እያደነቀች ተናገረች። ግን ሚሚ ትልቅ ጥያቄ አቀረበች። ባል ባለበት በድፍረት የተናገረችው ግን ጸጥታን ፈጠረ።
እንግዲህ አሳስቃም ማጫወታም ልትጠይቀው ፈለገች። ከራሷ አንደበት ማወቅ የምትፈልገውን ነገር ልትጠይቀው ፈለገች እና እዚህ ክፍል ምንድን ነው ያለው? እኔ እዚህ ቤት ከገባው ጊዜ ጀምሮ ቤቱ ሁሉ ነገሩ ክፍት ነው። ግቢው ያምራል፣ ቤቱ ያምራል፣ እቃዎቹ ያምራሉ፣ ክፍሎቹ ሁሉም ለእኔ ግልጽ ናቸው። አንተ ለእኔ ግልጽ ነህ። በቃ appreciate አደረገች እና ጀመረች እና መጨረሻ ላይ ግን ያ ክፍል ግን ምንድን ነው? እዛ ክፍልስ ግን ለምንድን ነው የማልገባው ብላ ጠየቀችው ማለት ነው። ይሄን ሁሉ ሂደት የሄደችው የነበረው ስለዛ ክፍል ለማወቅ ከመፈለጓ የተነሳና በጣም ስለምትረበሽ እንዳልሹም እዛ ክፍል ውስጥ ገብቶ ሲወጣ ያለው ሁኔታው ጥሩ ስላልነበር ነው በዚህ መልኩ ልትጠይቀው የፈለገችው። በዛ ሰዓት አሳስቆም ሊያልፍ ነበር የፈለገው። ስቆ በቃ ዝም ብሎ አለባብሶ ሊያልፍ ነበር። ነገር ግን አልቻለም። በጠየቀችው ሰዓት አይኑ በእንባ ተሞላ፣ አይኑ ቀላ፣ ደም ስሩ ተገታተረ። ሊላት የሚፈልገውን ነገር ወይ ደግሞ ውስጡ ያለውን ነገር ሊነግራት አልቻለም። ግን በጣም ተቀያየረ።
ያኔ ብዙ ነገር ለመናገር አልፈለገም። ግን ድምፁን ዝቅ አድርጎ ሁሉም ነገር እኮ መታየት የለበትም፣ አንዳንድ ነገሮች ተዘግተው መቀመጥ አለባቸው ብሎ ተነስቶ ክፍሉን ለቆ ወጣ። ልትሰነብት በእንግድነት የመጣችው ሚሚ በዛኑ ቀን ጓዟን ጠቅልላ ወደ ሌላ ቦታ ሄደች። እህቷን ሳራ ግን በአካል እንኳን ባይሆን በስልክ ታወራት ነበር። ግን እህቷ ሚሚ ሳራ ያላሰበችውን ታሳስባት ጀመረ። የግዴታ ያን ክፍል ከፍተን ማየት አለብን፣ በፍጹም አንዳች አደገኛ ነገር አለ ያለቻት ሚሚ የባልየው ፊት በዛን ቀን ሲለዋወጥ ስላስተዋለች ሲሆን ቀስ በቀስ ክፍሉን ከፍተው ውስጥ የተደበቀውን ለመፈተሽ ተስማሙ። ታዲያ ውስጡ ያለውን ለመፈተሽ ግን ግዴታ ቁልፉን ሳራ መስረቅ አለባት። ሳራ በተቻላት አቅም ሁሉ ቁልፉን ለማሰራት ብትሞክርም አልተሳካላትም።
ከዚህ በኋላ እንግዲህ ሳራ እህቷን አመነቻት፣ ወይንም ደግሞ እህቷ ያመጣችውን ሀሳብ ተቀበለች። ምንድነው እህቷ ያመጣችው ሀሳብ? ቁልፍ ሰራተኛ እናምጣ አለቻት። ቁልፍ ሰራተኛ እናምጣና አንቺን የሚጎዳ ነገር ከሌለው መልሰን በቦታው እናስቀምጠዋለን፣ እንደነበረችው ተቆልፋ ትቀመጣለች፣ ግን ከፍተን ውስጥ ምን እንዳለን ያለቻት። ያ ቁልፍ ሰራተኛ ሲመጣ ግን አንቺን የሚጎዳ የአንቺን ሕይወት የሚነካ ነገር ካለው ቁልፍ ሰራተኛውንም ትተን የተሰበረውንም በር ትተን ፖሊስ ጋር እንሄዳለን፣ ስለዚህ ምረጭ አለቻት። ከዚህ በኋላ እንግዲህ እቺ ልጅ በጣም ፈርታለች። እንዳልሽው በሌላው በነገር በገንዘቡ፣ በህይወቱ፣ በፍቅሩ፣ በሰላሙ ተደስታለች። እቺ ክፍል ግን ረብሻታለች። እህቷ ደግሞ ደጋግማ ደጋግማ ይሄን ነገር ስትላት ተቀበለችና ቁልፍ ሰራተኛ አምጥቶ ያንን በር ለማሰበር ተስማማች ማለት ነው።
እንግዲህ እህቷ ሚሚ ይሄን ነገር ስትነግራት እሷን ለማሳመንም እህቷም ደግሞ በልቧ ያሰበችው ነገር ነበረ። ምንድን ነው እዚህ ክፍል ምን እንደሚከናወን ምን ታውቂያለሽ?
እንደዚህ አይነት ነገሮች ብዙ ቦታ ለባዕድ አምልኮ ይጠቀሙባቸዋል። ይሄ የማይታይ ነገሮቻቸውን ለማድረግ እንደዚህ አይነት ክፍሎችን ይጠቀማሉ። ልታዩ ያልፈለግሽው ለዛ ቢሆንስ፣ ለልጆችሽ አትፈሪም ወይ? ይዞብሽ የሚመጣው መዘዝ ቢኖርስ? ለአንቺ ብቻ አይደለም ማሰብ ያለብሽ፣ ለልጆችሽ አታስቢም ወይ? የማይሆን የማይሆን አምልኮ ካለ ከአንቺ አልፎ ልጆችሽን ብዙ ነገር ሊፈጠር ይችላል። ስለዚህ ተከፍቶ መታየት አለበት። ምን እንዳለው አታውቂም ብላ ባሳመነቻት ጊዜ በቃ ለልጆችሽም ስላለቻት የግድ ቁልፍ ሰሪ መጥቶ እንዲከፍተው ወሰኑ ማለት ነው። ከዛ ቁልፍ ሰሪው መጣ፣ በሩን ከፈተው።
ልክ ሰብረው ሲገቡ ግን በጣም ነው የደነገጡት። ምክንያቱም ፈጽሞ ያላሰቡት ያልጠረጠሩት ነገር ነው ያለው። በትልቁ ግድግዳ ላይ የእህቱ ፎቶ አለ። መሬት ላይ ደግሞ የሁለት ሰዎች ፎቶ አለ። እሱ ብቻ አይደለም፣ አንድ መሬት ላይ ከተቀመጠው ፎቶ ጎን ደም የነካው ጨርቅ አለ ቀጥ ብሎ የተቀመጠ። እንደገና በዚህኛው በኩል ደግሞ እንደዛው ከፎቶ ስር ደግሞ ደም የነካው ጨርቅ ቀጥ ብሎ የተቀመጠ አለ እና የክፍሉ ስሜት በዛ ላይ በትልቁ የእህቱ ፎቶ መኖር፣ የነዛ ሰዎች ፎቶቸው መሬት ላይ መቀመጥ፣ ከዛ ቀጥሎ ደግሞ ልብሳቸው ደም የነካው ልብስ እዛ ጋ ጨርቁ መቀመጡ በጣም ነው ያስደነገጣቸውና የጠበቁት ነገር ሌላ ነው፣ ያዩት ነገር ግን ሌላ ነው። በጣም ያስፈራ ነበር።
ሲገቡ ግን የተመለከቱት ነገር ለማመን ከበዳቸው። ፈጽሞ ያላሰቡት ነገር ነው። የሰው ፎቶ አለ፣ ደም የነካው ልብስ አለ፣ የሌላ ሰው ፎቶም እንደዚሁ። እንደገና ሌላ ልብስና ፎቶ መሬት ላይ ተጥሏል። ከላይ ግን በትልቁ የሞተችው እህቱ ፎቶ አለ። ያቺ ክፍል ተከፍታ በውስጡ ያዩትን ካዩ ከ40 ደቂቃ በኋላ ግን ፖሊስ ፊት ቀርበው ሚሚና ሳራ የጥቆማ ቃል ሲሰጡ ተያይዘው የሚጋለጠውን እውነት ፈጽሞ አልጠበቁም። ይህ ግለሰብ የሳራ ባል ማን ነው የሚለውን ከስር መሰረቱ ጎልጉሎ ያወጣው ፖሊስ የተዘጋጀው ክፍል ሚስጥር ግን ታሪክና ወንጀል ፖሊስ የደረሰበትን እውነት ስትረዳ በእርግጥ በኃይል ደነገጠች፣ ግራ ተጋባች። ታዲያ ሳራን ያስደነገጣት ታሪክ ፖሊስ የደረሰበት ይሄ ነበር።
እንግዲህ የባል ብቸኛ እህትና የዚህ ሴት ባልና እህትየው በጣም ነበር የሚዋደዱት። እንግዲህ አብሮ አላደጉም። ቤተሰቦቻቸው ከሞቱ በኋላ ይሄ እስኪደርሱ ድረስ ለአቅመ አዳም እስኪደርሱ ድረስ ተለያይተው ነበር ያደጉ። ከዛ በኋላ ግን ሲገናኙ ይሄ ጥሩ ጊዜ ነበር አብረው እንደ እህትና እንደ ወንድም የሚያሳልፉት። ምክንያቱም ሌላ ዘመድ አዝማድ የላቸውም። ለእሷ ያላት እሱ ነው፣ ለእሱ ደግሞ ያለችው እሷ ናት። ስለዚህ በዚህ ሁኔታ እየተጋገዙ እየኖሩ እሱ እያበረታታቸው ቤትም ገዝቶ ነበረ።
መኝታ ቤቷም እንግዲህ ያቹ መኝታ ቤት ነበረች። ይችን ቆልፎ ስንት ዘመን ሲደብቃት የነበረችው መኝታ ቤት ነበረች። ሌላ ዘመድ የላቸውም ሲባል እነዚህ እህትና ወንድም በህይወት አሉ። ዘመዶቻቸው እኮ ግን አያውቋቸውም፣ አያገኟቸውም። ማን ነው ዘመዶቻቸው ናቸው ሆን ብለው ማያገኟቸው ወይስ ልጆቹ ናቸው? ምንም የምናውቀው ነገር የለም። ግን ለእህትየውም ለወንድምየውም አንዳቸው ለአንዳቸው ብቸኛ ዘመድ የሚያውቁት ስጋቸው የቀረቡት ሁለቱ ብቻ ነበሩና እንግዲህ አብረው መኖር ሲጀምሩ የልጅነት ጊዜያቸውን ሲያካክሱ ሁሉ ያቺ ክፍል ናት የእሷ ክፍል። በዘመኑ የሚያውቀው አንድ የእሱ ስጋው የራሱ የሆነ የኔ የሚለው ሰው ለመጀመሪያ ጊዜ እህቱ ናት። ያቺ እህቱ ደግሞ እንግዲህ እዛ ክፍል ውስጥ ነበረ የምትተኛው፣ እዛ ክፍል ውስጥ ነበረ የሚያዋራው እና ያችን ክፍል በጣም የሚወዳት ለዛ ነበር።
ከዚህ በኋላ እህትና ወንድም ሳይለያዩ ቃል ገብተው በጋራ ሲኖሩ በማለት ባል ለማግባት ወሰነች። ይህ ግለሰብ የዛሬው ባለ ታሪካችን የሳራ ባል የሆነው ታናሽ እህቱ እንድታገባ ፈጽሞ አልፈለገም። ምክንያቱ ደግሞ ልታገባ የፈለገችውን ሰው አልተቀበለውም። ግን እሷ አልተስማማችም። ባል አግብታ ከወንድሟ ቤት ወጥታ ርቃ በ100 ኪሎ ሜትሮች ሄደች። ታዲያ ወንድሟ ስለ እሷ መጨነቅና ማሰብ አልቀረም። በስልክም ሆነ በአካል ሊያገኛት እያቃተው መጣ። በተቻለው መንገድ ሁሉ ያገኛት ነበር። ግን እህቱ አልተስማማችም። ገብቶታል። እህቱ በሄደችበት ቦታ ርቀቱ ብቻ ሳይሆን ለኑሮ የማይመች ከለመደው ኑሮ እጅጉን ያነሰ መሆኑን በጣም ወንድሙ ውስጡ ተሰርጿል። ለመጨረሻ ግን የ6 ወር ነፍሰ ጡር ሆና ከፍቷት መጣች።
ነፍሰ ጡር ብቻ መሆኗ ሳይሆን ያለችበት ሁኔታ እጅጉን ያሳዝናል። የሚወዳት እህቱ ተደብድባ ተሰቃይታና ተጎሳቁላ ያገኛት ወንድሟ በፍጥነት ወደ ሕክምና ወሰዳት። በቻለው መጠን ሁሉ ሊንከባከባት ሞከረ።
እንግዲህ እህቱ እንደዛ ሆና ስትመጣ በጣም ነበር ያዘነው። ሕክምና እንድታገኝ ያደረጋት። እንደዛ የታመመችበት ምክንያትም ከጉዳት ምግብ ከማጣት ነበረ። ብዙ ነገር ሆና ነበር የመጣችውና ምን ሆነሽ ነው፣ ምንድን ነው ያደረጉሽ ሲላት ባሏም እንደሚደበድባት የባሏ እናትም በጣም እንደሚያሰቃዩት ነበረ የነገረችው። በዚህም በጣም አዝኖ ነበረ። እሷም ስትታይ እሱም ሲያናገራት እሷም ከራሷ ጋር እንዳልሆነች ይሄ ውስጧ ሰላም እንዳልሆነ ያለው ነገር ጥሩ እንዳልሆነ ያስታውቅ ነበረ።
ከወለድሽ አትምጪ ነው ያሏት። ሳትወልድ እንድትመለስ ነግረዋታል። ትንሽ ካገገመች በኋላ እንግዲህ ወንድሟ እዛ ወልዳ እንደ ባህላችን ያላት ቤተሰብ እሱ ነው። ሴት ልጅ በተለይ መጀመሪያ ልጇን ስትወልድ ቤተሰብ ቤት ሄዶ መታረስ ያለ ነው፣ እዚህ ነው የምትታረሽው ሲላት በፍጹም እምቢ አለች። መመለስ አለብኝ ብላ አስቸገረችው። እንግዲህ መጨረሻ ላይ ለምንድን ነው የምትመለሽው? ለምንድን ነው ከኔ ጋር ይሄንን ጊዜ የማታሳልፊው? ሰራተኛ ልቅጠር ላረሰሽ ሲላት ወንድሟን እምቢ ያለችበት ምክንያት ወልደሽ ልጁን ይዘሽ እንዳትመጪ ሳትወልጂ ነው እኛ ጋር መምጣት ያለብሽ ስላሏት ነው። ባሏት መሰረት እንግዲህ ከ6 እስከ 8 ቀን ሲቀራት ተነስታ ሄደች። አብሬሽ ልምጣ ብሏት ነበረ። ላድርስሽ፣ እዛ ደርሰሽ ላርስሽ ብሏት ነበረ። እሱ አልከበደውም። ከሱ ኑሮ ያነሰ ሰው ቤት እንኳን ገብቶ ባይፈልጉትም እዛ ውስጥ ገብቶ ላርስሽ ብሏት ነበር። በፍጹም እምቢ አለችው። ብቻዬን ነው የምሄደው አለች። ተነስታ ብቻዋን ሄደች።
ይህ ግለሰብ ታናሽ እህቱን ከሸኛት በኋላ ሊያደርግ የሚችለው ነገር ገንዘብ መላክ ብቻ ነበር። በገንዘብ እየረዳት ስትችል በስልክ እየደወለላት ከተባለው ቀን 20 ቀን አሳለፈ። ምጧ እንደመጣ ነገረችው። እነዛ የምጧ ሰዓታት እጅጉን አስጨንቋት ነበር። በስልክ በቀር በአካል እንዲመጣ አልፈለገችም። በሰላምም ተገላገለች ብለው ደወሉለት። ግን በዛኑ ቀን ላናግራት ሲላቸው ደክሟታልና ስትበረታ ትደውላለች ብለው ዘጉበት። 3 ቀን አለፈ። ስልኳ ጥሪ አይቀበልም። ምንም ማድረግ ያልቻለው ወንድሟ ስልኩን በተስፋ ሲጠብቅ በ9 ቀን በስልክ መርዶ ተነገረው። እህቱ ስትወልድ ከነ ልጇ መሞቷንና እንደቀበሯት አሳወቁት። ከባድ የሐዘን ጊዜን አሳለፈ። ለለቅሶ ልምጣ አላቸው። ቦታውን ጨርሶ አያውቀውም። እነሱም ቢሆኑ ሊያናግሩት ፍቃደኛ አይደሉም። ስልኩን ዘጉበት። ትኑር ትሙት ሳያውቅ አድራሻቸውን ማግኘት አቅቶት በመጨረሻ ግን ከ19 ወር በኋላ ወንድሟ የእህቱን ባለቤት አገኘው።
19 ወር ሙሉ እነሱ ያሉበትን ወይ ደግሞ እህቱ የሞተችበትን ያረፈችበትን ቦታ ይፈልግ ነበረ። ያለመታከት ያለመሰልቸት ስራውን ሁሉ እርግፍ አድርጎ ትቶ ነበረ ሲፈልግ የነበረው። ግን ፍለጋው መጨረሻ ላይ ምን አልቀረም፣ በ19ኛ ወሩ አገኘው ቦታውን ማለት ነው። እና ሂድ ብለው እነሱም ቀለል አድርገው ይሄ ነው መቃብሯ ብለው መቃብሯን አሳዩት። እነሱ ጋር የለችም፣ ፎቶዋም የለም። ይሄ እንደ ሞተችም ረስተዋታል፣ ጭራሹን ረስተዋት መቃብሩን አሳዩት። በቃ ይኸው አየው፣ አሁን ወደ ቤት ወደ መጣህበት መመለስ ትችላለህ ነበር ያሉት። እሱ ግን እዛ ከፍተኛ የሆነ ግጭት ነበረ ያስነሳው፣ በፍጹም አይምሮ ሊቀበል ስላልቻለ ማለት ነው።
እንግዲህ አይምሮ ሊቀበል ያልቻለው አንደኛው ነገር ምንድን ነው? በምንድን ነው የሞተችበት ምክንያት ምንድን ነው? ታማ ነው? አደጋ ነው? ምንድን ነው የሆነችው ብሎ ይጠይቃቸዋል። በቃ ድንገት አጋጣሚ የሆነ ነገር ብለው ያደባብሳሉ። እናትየው የሚነግሩት ነገር ሌላ ነው። ባልየው ማለት የእህቱ ባል ደግሞ ልጃቸው የሚነግረው ነገር ሌላ ነው። ለሱ ያቺ እንደዛ የሚሳሳላት ከህይወቱ ጋር አቆራኝቶ ብቸኛ የመኖሩ ምክንያት የሆነችው እህቱ እንደዛ ብቸኛ ዘመዱ ናት የምትባለው በእነሱ ዘንድ በጣም ረከሰችበት። ስትረክስ አርክሰው ስለሷ ሲናገሩ ደግሞ ህይወቷን ያረከሱበት ማለት ምንም አይመስላቸውም እነሱ በቃ እንደዚህ ሆነች ሞተች ይሉታል። ለምን ብሎ ደጋግሞ ሲጠይቃቸው አልመልስ ሲሉት አንድ ሁለት እያሉ መጋጨት ጀመሩ። የዛን ሰዓት ላይ አሁንም እሱ የሚፈልገው ህይወቷ value እንዲደረግ፣ እህቱ ለእሷ እንዲያዝኑላት፣ ስለ ህይወቷ ምን እንደሆነች እንዲነግሩት፣ ምን እንደገጠማት፣ መጨረሻ ሰዓት እንዴት እንደነበረ መስማት ነው የፈለገው። እነሱ ግን የሚያሰሙት ነገር በህይወት እያለች መጥፎ ያደረገቻቸውን እንዲህ አይነት ሰው ነበረች፣ እንዲህ ነበር የምታረገው፣ እንዲህ ነበር የምታረገው ብሎ ያቺ በጣም እንደ ኦክሲጅንም የጠማችው የሚወዳት እህቱን ያጣጥሉበታል። በሞቷ ያሾፋሉ። ቤቱን ዞሮ ተመለከተ። አንድ ፎቶ የእህቱ ፎቶ የለም። ምንም ነገር የእሷን የሚገልጽ ነገር የለም። ብዙ ተከራከረ፣ ብዙ ለመናቸው፣ ብዙ ታገሳቸው። ሲያላግጡበትና እህቱን ሲሰድቡበት ከእሱ ጋርም ሲከራከሩ ሲሰዳደቡ ግን መጨረሻ ላይ ሁለቱንም ገደላቸው። ገሏቸው ግን የራሳቸውን ልብስ ከላያቸው ላይ አውልቆ ደማቸውን አስነክቶ ፎቶቸውን አንስቶ ሰብስቦ ይዞ ወደ ቤቱ ሄደና መሬት ላይ አስቀመጠው ከእህቱ ፎቶ ስር። እነሱ ናቸው የገደሏት፣ ስለዚህ እሱም ገድዬልሻለሁ ብሎ ያን አደረገ።
ቤቱ መጥቶ ፎቶና ደም የነካው ልብሳቸውን ከሷ ፎቶ ስር አስቀምጦ መኝታ ክፍሉን ዘግቶ ለብቻው ሲኖር ግን 5 ዓመት አለፈ። ይህ ወንድም የፈጸመውን የሁለት ሰው ነፍስ ማጥፋት ወንጀል ለፖሊስ የደረሰው ነገር የለም። አሁን ግን ከ5 ዓመት በኋላ እውነቱ ተደርሶበት ሲጠየቅ አልካደም። እውነቱን በደስታና በኩራት ተናገረ። እሱ የሚጠየቀውና ያሳሰበው ነገር ቢኖር የሟች እህቱን ክፍል አትንኩት ነበር። በፍጹም እንዲነካ አልፈለገም። ሚስቱን ሳራን ይቅርታ ጠየቃት። የተፈረደበትን እድሜ ልክ ጽኑ እስራት በደስታ ተቀበለ። ግን በርካቶች በእህቱ ሞት አእምሮ ተነክቷል ሲሉ ቢስማሙም ሳራ ግን እንደ ሚስት አውቀዋለሁ፣ ጤነኛ ነው በማለት ትናገራለች። ላጠፋው ጥፋት ለፈጸመው ወንጀል እድሜ ልክ እስራት ሲፈረድበት ግን አዝኖ ሳይሆን ስቆ ተቀበለ።
ቢዝነሴ ጥሩ እንዲሆን እፈልጋለሁ። ነገር ግን
ግንባታው በጊዜ እንዲያልቅ እንፈልጋለን። ነገር ግን
ነገር ግን ነገር ግን ነባ አትጨነቅ፣ ለሁሉም ነገር መፍትሄ አለው። ዲኤምሲ ሪል ስቴት ከባለ አንድ እስከ ባለ አራት መኝታ በተጨማሪ የሰራተኛ፣ የ laundry እንዲሁም የዕቃ ክፍሎችን ያካተቱ የሚያማምሩ ቤቶች ከ8% ቅድመ ክፍያ ጀምሮ በመክፈል የቤት ባለቤት መሆን ይችላሉ። ለነጋዴዎች መልካም ዜና አለ። ከ43 ካሬ ጀምሮ ቆንጆ ቆንጆ ቤቶችን አዘጋጅተናል። ዲኤምሲ ሪል ስቴት።
ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ሁሌም እንግዲህ ከየታሪኮቻችን መጨረሻ ላይ ያነሳን የምንወያይባቸው ጠቃሚ ምክር ሀሳቦች አሉ። ከነዚህም ውስጥ የዛሬዋ ባለ ታሪካችን ወይ ደግሞ የዛሬዎቹ ባለ ታሪኮቻችን ናቸው። እንግዲህ ይቺ ሟች በጣም የምታሳዝን ልብ የምትነካ ሴት ነች። ነገር ግን ሁሌም እንግዲህ ለምን ብለን የምንጠይቀው ጥያቄ አለ አይምሯችን ውስጥ። ለምን ግን ይሄን አደረጉ፣ ለምን ግን እንደዚህ አደረጉ ብለን የምንጠይቀው ጥያቄ አለ። ብዙ እህቶቻችን ከአንድ ሰው ጋር ትዳር መስርተው ሲኖሩ ያ ሰው ጥሩ ካልሆነ በቃ አልሆነም ብለው ትዳር አልተሳካም ወይ ደግሞ ከዚህ ሰው ጋር አልሆነም ብለው ትተው መውጣትን አይመርጡም። እየተቀጠቀጡ፣ እየተደበደቡ፣ እየተጎዱ መኖርን ይመርጣሉ። እና ለምን ለምን ብለው ሲጠየቁ ለልጆቻችን ወይ ደግሞ በቃ ትዳሬ ስለሆነ ወይ እወደዋለሁ ማለት የሚሰጡት ምክንያት በፊት ይሄ ሰዎች የሚሉት ነገር አለ። በቃ ቆይ ትዳር ነው እንደዚህ ቻዩ ተቻቻይ። መቻቻል የሚባል ነገር ምድር ላይ በጣም አስቀያሚ ነገር ነው። ሰው መቻቻል አለበት ብዬ አላስብም። እየተመታታ አንድ ወንድ ሚስቱ ላይ እጅ ካነሳ በኋላ ወዴት ነው የምትችለው? ምኑን ነው የምትችለው? ዱላውን ነው የምትችለው? ስቃዩን ነው የምትችለው? ደግሞ አንዴ ካነሳ መልሶ ደግሞ ሌላ ጊዜ ላለመምታቱ ምንም ዋስትና የላትም፣ ላለመሞቷ ዋስትና የላትም። እና እንዲህ አይነት ነገሮች ሀገራችን ላይ ከመስፋታቸው የተነሳ በየቀኑ በየሚዲያው የምንሰማቸው በጣም የሚያሳዝኑ ነገሮችን እየተመለከትን ነው፣ እያየን ያለ ነው። ወጣቶች እየተደበደቡ እየተደበደቡ መጨረሻቸው ሞት እየሆነ ነው። እና እህቶቼ ለምን ይሞታሉ? ለምን ብለው ማለት መውጣት መሰንበት እያለ ህይወታቸውን መኖር ሲችሉ ለምን ይሞታሉ? ልጆች ስለወለድን የሚሰጡት ምክንያት፣ እኔ ትዳር ይዤ ልጆች ወልጄ ስኖር ለልጆቼ እኔ ስኖርላቸው ነው። እኔ ቆሜ ሳኖራቸው ነው ልጆቹ የሚኖሩት። እኔ ከሞትኩኝ እኮ በቃ እኔ ሄድኩኝ፣ እናት የሌላቸው ልጆች ነው የሚሆኑት እነዛ ልጆች። እና ለልጆቻችን ብለን እንጎዳለን፣ ለልጆቻችን ብለን እንመታለን የሚባል ነገር የለም። ሰው ለልጁ ሲል መመታት የለበትም። ምክንያቱም ልጆቹ እናታቸው ስትመታ የአካል ጉዳት ልጆቹ ላይ ባይደርስም አይምሯቸው ግን እየተጠፈጠፈ ነው የሚያድገው። አይምሯቸው በከባዱ እየተመታ ነው የሚያድገው። እና ሴቶች ይሄኛውን ነገር መቋቋም የለባቸውም። ዱላን መለማመድ የለባቸውም። ዛሬ እንዳይመታኝ እያሉ ማለት የሆነ ነገር ሊያቀብላት እጁን ሲዘረጋ እንደምትመታ እየተሸማቀቀች መኖር የለባትም። በፍጹም ነውር ነው ሴት ልጅ ላይ እጅ ማንሳት። የሚወድ ሰው አይመታም። የሚወድ ሰው በፍጹም በፍጹም አይነካም። በዚህ ሰዓት እንኳን ሚስት ልጆች እንኳን መመታት እኮ ተትቷል። ልጆችን ለመቅጣት መመታት ተትቷል። እንደዛ በየሆነበት ባለ በዚህ ዘመን ላይ ሴት ልጅ፣ ትልቅ ሴት፣ ወጣት ሴት፣ ማሰብ ማገናዘብ የምትችል ሴት አግብታ ባልባለችው በወደደችው ባመነችው ሰው እንዴት ነው የምትመታው? እንዴት ነው ስትቀጠቀጥ የምትኖረው? ይሄንን ነገር እንዴት ነው የምትቀበለው? ተቀብላ ለምንድን ነው የምትኖረው? ይሄ ሰዎች የሆነን ነገር ሲሸሹ ወይ ደግሞ ሲያመልጡ፣ አንዳንድ ሴቶች ይሄንን ነገር ትተው ሲወጡ የሚገጥማቸው ነገር ሞት ይመስላቸዋል። የሚገጥማቸው ነገር ግን ህይወት ነው። ሞት ያለው እዛ ትዳር ውስጥ ነው። ሞት ያለው እዛ ቤት ውስጥ ነው። ምክንያቱም አንድ ወንድ አንድ ሴትን የሚማታ ከሆነ በዙሪያችንም አስተውለሽ ሊሆን ይችላል። የሆነ ቤት ውስጥ የሚመታቱ ባልና ሚስቶች ካሉ አንድ ቀን ተመታተው አያበቁም። በ15ኛው ቀንም መታት እኮ የሚል ነገር ይሰማል። በአንድ ወሩ እዚህ ጋር እያበጠች፣ እዚህ ጋር እያበጠች፣ እዚህ ጋር እየተመታች፣ እየተሸፋፈነ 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 መጨረሻዋ ይቺ ሴት ምንድን ነው ማለት ክብር የለውም እኮ መመታት በጣም አስቀያሚ ነገር ነው። እንደ ሰው እኔ አሁን ዝም ብዬ ሳስበው እንዴት ነው ሰው የሚመታው? እንዴት ነው ህፃን ህፃን እያለን የምንመታ ሰዎች፣ ቤተሰብ የሚገርፈን ሰዎች አድገን ትልቅ ከሆንን በኋላ በባል መመታት ሲታሰብ ራሱ ከባድ ነገር ነው። ሴቶች ይሄንን ነገር normal እንዳያረጉት፣ normal አይደለም። በባል መመታት normal አይደለም። በጣም የሚያስጠላ የሚቀፍ ነገር ነው። ሰው ካደገ በኋላ ይሄ ሴት ሆና ያውም በባሏ መመታት የሚያስጠላ፣ የሚዘገንን፣ ሊጸየፉት የሚገባ፣ ይቅር ላይሉት በቃ በፍጹም ይቅር የማይባል ነገር ነው። እና ሴቶች እህቶቼ እንዲያመልጡ ነው የምናገረው ከእንደዚህ አይነት አስቀያሚ relationship፣ አስቀያሚ ትዳር፣ መመታታት፣ ዱላ ያለበት ነገር ውስጥ ምንም ነገር አይሰሩም። ልጆች ካላቸው ልጆቻቸውን ይዘው ይውጡ። ልጆቼ ምን ይበላሉ፣ ልጆቼ ምን ይጠጣሉ፣ ከኖረች በኋላ የምታስበው ነገር ነው። ይቺ ሴት መጀመሪያ ትኑር፣ ለልጆቿ ታስፈልጋለች፣ ትኑር። ልጆችም የሌላቸው ደግሞ ምን ሊሰሩ ይቀመጣሉ? ምን ሊቀርባቸው፣ ምን ሊጠቅማቸው? እና በፍጹም ይሄ አሁን ሀገራችን ላይ ተስፋፍቷል። በጣም በቃ እያየነው ነው በየ social media ው ሴቶች እየሞቱ፣ ሴቶች እየተገደሉ፣ ወጣቶች አንድ ፍሬ ቤተሰቦቻቸው ተስፋ የጣሉባቸው የት ይደርሳሉ የተባሉ ህፃናቶች፣ ወጣቶች ለምን ይሞታሉ? ለምንድን ነው ቁጭ ብለው የሆነ ትላንት ባወቁት ወንድ እንደ ቂጣ እየተጠፈጠፉ የሚኖሩት? ለምንድን ነው ዝቅ እየተደረጉ የሚኖሩት? እየተጎተቱ ክብራቸውን እየተነጠቁ? ያቺ ሴት እኮ ከእናቷ ቤት ስትወጣ ቆንጆ ነበረች። ያቺ ሴት እኮ በቃ ዘናጭ ነበረች። የሆነ ሰው ቤት ገብታ መጥቆር፣ መክሳት፣ መቆራመድ የለባትም። አሁንም ቢሆን መውጣት ነው ያለባት። ከእንደዚህ አይነት ነገር ጋር ታግሳ መኖር የለባትም። ከእንደዚህ አይነት ነገር ጋር መስማማት የለባትም። ውጭ ሆና የምታጣ ውስጥ ሆና ይሄ ከዛ ቤት ስትወጣ የምታጣውን ነገር እንዳለ ትጣው፣ ትራብ፣ ትጠማ፣ ትቸገር። በቃ የምታሳልፈውን ነገር ሁሉ ታሳልፍ። ውስጥ ካለው ዱላ አይብስም።
ውስጥ ካለው ሞት አይብስም።
በጣም ከባድ ነገር ነው። ማለት ሴቶች እየተደበደቡ ይኖራሉ። ሴቶች አሁንም ቢሆን ያላሳደጋቸው፣ ያልወለዳቸው፣ ያላስተማራቸው፣ ያላበላቸው ሰው በእወድሻለሁ ምክንያት ህይወቷ ውስጥ ከገባ በኋላ እየደበደባት ይኖራል የሚለው ሀሳብ በዚህኛው ክፍለ ዘመን መኖሩ ያሳዝነናል። እኛ ሀገር ብቻ ግን አይደለም፣ ውጭ የትም ዓለም ላይ ይሄ አስተሳሰብ፣ ይሄ ተግባር፣ ይሄ ህይወት ሴቶች ላይ አለ። የሚያሳዝነው ሴቶች ለምንድን ነው ከሚደበድባቸው ሰው ጋር የሚኖሩት? ሴቶች ለምንድን ነው ከሚያሰቃያቸው ወንድ ጋር የሚኖሩት? ሴቶች ለምንድን ነው ከሚገላቸው ወንድ፣ ማለት በሬ ካራጁ ሲባል እንሰማለን አይደል? ከሚያርዳት፣ ከሚገላት፣ ደሟን ከሚያፈስ፣ ህይወቷን ከሚነጥቃት ወንድ ጋር ሴት ልጅ ለምን ትኖራለች? ሰነፍ ስለሆነች አይደለም። ፈሪ ስለሆነች አይደለም። ሰርታ በቀን የምትበላውን ሶስት እንጀራ፣ በቀን ሶስት የምትበላውን ሶስት እንጀራ ገዝታ መብላት፣ ሰርታ መብላት አቅቷት አይደለም። ወይ ተቀባይ አታ አይደለም። ሌላ የሚያፈቅራት፣ የሚወዳት፣ የሚንከባከባት ወንድ አታ አይደለም። በጣም በርካታ ምክንያቶች ግን ማንሳት እንችላለን። እርግጠኛ ሆኜ የምለው ግን ፈዛዛና ሰነፍ ስለሆነች አይደለም። ብዙ reason ኦች አሉ። ይሄ መግደል ምናምን physical ነው abuse ኡ አይደል? Mentally የሚደርስባት፣ emotionally የሚደርስባት abuse ኡ እንዳትወጣ የሚያረጋት አንዱ ሌላው ነገር እሱ ነው። Mind ን control መደረግ፣ ይሄ narcissist ኦች የሚያደርጉት ነገር እኮ መድኃኒት የሌለው ህመም፣ ሰው ማያውቀው ህመም፣ በእጅ ብትነኪው ትኩሳት የለው በጣም ከባድ የጭንቅላት ህመም የሚፈጥር ሰው ማለት አጠገባቸው ያለው narcissist፣ mental illness ያለበት፣ ከራሱ ጋር psychologically ራሱን self esteem ኡ down የሆነ፣ ምናልባትም በሰዎች ተራ መቀመጥ የሌለበት ሰው ወንድ ጋር ቁርኝት የፈጠሩ ሴቶች ናቸው የሚሰቃዩት። ስንፍና አይደለም፣ ሰው ካልሆነ ሰው ጋር ስለሚኖሩ ነው። ምናልባትም አንዳንድ ሰዎች ክፉ መንፈስ አለበት ምናምን ይላሉ። ክፉ መንፈስ እሱን አይቶት ይፈራል። የእሱ ክፋት ማለት ነው። ከሰይጣን የበለጠ ሰይጣን እኮ ነው ይሄ። ሰይጣን የሚቀናበት ሰይጣን። ሴት ልጅ እኮ የሆነች የምትሰበር የምትመስል የምታሳሳ ውድ ፍጥረት ነች። ማለት እንኳን ልትመቻት እንዲህ ልትነኪያት ታሳሳሻለች። እንዴት ነው አንድ ወንድ ከሆነ ከወንዶቹ ጋር ለምን አይፋለምም? ወንድ ከሆነ ወንዶች እኮ ዛሬ ብዙ ነገር እየሰሩ ነው፣ ብዙ ቁም ነገር ላይ ናቸው። ምንድን ነው ሴት ልጅ ታዲያ እዚህ ውስጥ ያስቀመጣት? ምንድን ነው ሴት ልጅ እዚህ ውስጥ ያደረጋት ስንል ሁለተኛው point የእኛ የራሳችን ምላስ። ተፋታች እኮ፣ ተለያየች እኮ፣ single mom ነች እኮ፣ እንዲህ ሆነች እኮ እያለ አይደለም በየጓዳው፣ በየሰፈሩ፣ በየመስሪያ ቤቱ፣ በየተለያየ ቦታ ይቅርና በየሚዲያው የሚናገሩትን ነገር መስማት እንችላለን። ማን ሴት ዛሬ አልተመቸኝም ብላ ለመውጣት ትደፍራለች? እንዲህ እያሳቀቅናት፣ እንዲህ ገና ከፋኝ ብላ መታ ስትናገር እኮ ትዝ የሚላት በየሚዲያው የሰደቧትን ነገር ነው። Single mom ማለት እንደዚህ ናት፣ የተፋታች ማለት እንደዚህ ናት። የተፋታች ማለት አልደበደብም አልገደልም ያለች፣ ህይወቴን አልነጠቅም፣ ከሰነፍ ጋር አብሬ ሰነፍ አልሆንም ያለችን ሴት በርቺ አይደለም የምትባለው፣ ራስሽን አድኚ አይደለም የምትባለው። በእኛ ማህበረሰብ ውስጥ ትሰደባለች። እህ ተቀጥቀጭና ሙቺ፣ እህ ሂጅና በዛ ክፉና ሰነፍ በሆነ ሰውዬ ህይወትሽ ይለፍ ነው የምንላት እንደ ማህበረሰብ። የእያንዳንዳችን ምላስ፣ የእያንዳንዳችን እወጣለሁ ብለው ሲነሱ ሴቶች እህቶቻችን እያንዳንዳችን የምንናገራቸው negative ነገር ለህይወታቸው መጥፊያ ተጠያቂዎች ነን። አትፍረድ ይፈረድብሃል ይላል የፈጣሪ ቃል። አንዲት ሴት ህይወቷን ፈልጋ እድናለሁ ብላ ከአንድ ህይወቱ ስትወጣ፣ ስትፋታ፣ አልፈልግም ስትል ምላሳችንን አስረዝመን የተናገርን፣ የራሳቸው ህይወት የሌላቸው፣ የራሳችን ህይወት ሳይኖረን የሌላን ሰው ህይወት የነካን ሁሉ ደግ ሴት ስላገኘ ነው። አንዳንድ ሴት እኮ ምን ታመጣላችሁ ደግ አደረኩ ብላ ትሄዳለች። የፈለግነውን አስተያየት ብንሰጣት እንደኔ አይነቷ እኔ ብዬ አውቃለሁ። ምን አገባችሁ በህይወቴ ብዬ፣ ጎረቤት ነሽ፣ ዘመድ ነሽ፣ ስጋ ነሽ፣ ምንድን ነሽ ጥፉ ብዬ የራሴን ህይወት የመረጥኩበት አጋጣሚ ብዙ ነው። ተጠቀምኩ እንጂ አልተጎዳሁም። ሴቶች እህቶቼ በግልጽ መናገር የምፈልገው፣ ማስረዳት የምፈልገው ነገር የሚመታቸው ወንድ፣ የሚሰድባቸው ወንድ ማለት እጁ እስካለ መማታቱን አያቆምም። ምላሱ እስካለ መሳደቡን አያቆምም። አንድ ወንድ ዛሬ ከተማታ ዛሬ ነው ቻው መባል ያለበት። አይዋልም፣ አይታደርም፣ ይቅርታ አይደረግም።
የተማታ ሰው ማለት አለቀ። በቃ የመጨረሻውን ቀይ መስመር የሳተ ሰው፣ ሊሄድ የማይገባውን ቦታ የረገጠ ሰው ማለት የተማታ ሰው ነው። ሴት ልጅ ስትመታ መመላለስ የለባትም። ሲመታት መምታት የለባትም። ሲመታት በተቻላት መጠን የሴትነት ጥበቦች አሉ። ብልጥ ሆና ከዛ አካባቢ አንገቷን ደፍታ ትወጣና ሕግ ፊት ግን አንገቱን ማስደፋት ነው ያለባት። አትመላለሱ። የሚማታ ሰው በተላፋችው ቁጥር፣ በተከራከረችው ቁጥር፣ ልትመታው በሞከረች ቁጥር ሰይጣኑ እየባሰበት ነው የሚሄደው። አንድ ወንድ ልክ አንድ ገና ሲመታት ሰላም ዝም ብላ ምንም እንደማያታረግ ሰላማዊ መስላ ታታለው። ሴት ልጅ ብልጥ ናት። አጃጅላው አታላው ብቻ ከዛች ደቂቃ ከዛች ቦታ ትውጣ። ከወጣች በኋላ ግን ምድር ላይ መኖሩን እስከማታቅ ድረስ መለየት ነው ያለባት። ከመታሽ ይቅርታ እንዳታረጊለት፣ ከመታሽ እንዳትታረቂ፣ ከመታሽ እጁን አንቺ ላይ ካነሳ አይወድሽም። እንዴት ንቀቱ እንዴት እንደሚንቅሽ ነው ምላት። እህቶቼ ልብ ማለት መቻል አለበት። ወንድ ልጅ መታት ማለት የመጨረሻ እንዴት እንደሚንቃት እንዴት እንደሚጠላት እና አታላይ ሌባ narcissist ስለሆነ ምን ያደርጋል? መቷት ደብድቧት ምናምን አልቅሳ ከጨረሰች በኋላ እኔ እኮ ስለምወዳት ነው። የትኛው የፈጣሪ ቃል ነው ፍቅር ይማታል የሚለው? ፍቅር እንደውም ስስታም ነው፣ ይሳሳላታል። እንዴ ወንድ ልጅ ሲወድ እኮ ወደደ ነው የሚሆነች፣ የምትሰበር የምትቀነጠስ ነው የሚመስለው። እንኳንስ አይደለም ሊመታት፣ እንኳንስ አይደለም ሲሰድባት፣ ከቤት ስትወጣ እኮ እንዳትናደድ፣ እንዳይከፋት፣ ፀሐይ እንዳይመታት፣ ዝናብ እንዳይመታት፣ ሰዎች እንዳያናድዷት፣ እንዳይበርዳት፣ እንዳይሞቃት ከወላጆቿ በላይ የሚያስብላት እኮ የሚወዳት ወንድ ነው። የወንድን ፍቅር የሚያውቅ ሰው ያውቀዋል። የሚወድሽን ወንድ ታውቂዋለሽ ምን አይነት እንክብካቤ እንዳለው። እኔ በጣም አዝናለሁ። ሴቶች እህቶቼ የሚመቷችሁ፣ የሚሰድቧችሁ፣ የሚያንቋሽሿቸው፣ ጣል ጣል የሚያደርጓቸውን ወንዶች፣ እንደነዚህ አይነቶችን ወንዶች ምንም አይደለም ማለት ያለባቸው፣ ሰነፍ ብለው የማትረባ ብለው ነግረውት ካጠገቡ በፍጥነት መራቅ ነው ያለባቸው። ለምን? ለራሳቸው ክብር ስላላቸው፣ ለራሳቸው ሕይወት ስለሚሳሱ፣ ለራሳቸው ማንነት ስለሚጠነቀቁ። ሴት ልጅ ራሷን መታ ከሆነ እንኳን ልትመታና ልትሰደብ ጮክ አድርጎ የሚጠራትን ራሱ ምላሱን ነው የምትቆርጠው።
አንድ ትዳር ሲመሰረት ትዳርን የመሰረቱት እነዛ ወንድና ሴት ሰዎች ናቸው፣ ወይ ደግሞ ባልና ሚስቶቹ ናቸው። እንደዛ ሆኖ ሳለ በጣም በቃ ይሄ ልክ አሁን የዛሬው ባለ ታሪካችን እናትየው እንደሚያሰቃዩት ሁሉ የእሱ እናት ብዙ ትዳር ውስጥ እንደዚህ አይነት ሰዎች አሉ። በቃ በሽታ የሆኑ ሰዎች ማለት ለዛ ትዳር በሽታ እናት የባል እናት ሊሆን ይችላል፣ የሚስት እናት ሊሆን ይችላል። ገብተው ልክ ይችን ሴት ወደ ሞቷ እንዳፋጠኗት ሁላ እንደዚህ አይነት ሰዎች አሉ። በቃ ቢተውስ አርፈው ቢቀመጡስ፣ በቃ አርፈው ይቀመጡ፣ ቤታቸው ይሰብስባቸው፣ ቤታቸው ራሳቸውን ችለው ይቀመጡ። አንድ ሰው ትዳር ሲመሰረት ልጁ ትዳር ሲመሰርትለት ደስ ነው የሚለው። የትኛውም ቤተሰብ የወለደ ያሳደገ ቤተሰብ ልጁ ትዳር መስርቶ ህይወት ሲኖርለት ደስ ነው የሚለው። ያንን ትዳር በቻለው አቅም መጠበቅ ካልቻለ ደግሞ ከራሱ መጠበቅ ይችላል። ቤተሰብ ትዳር ውስጥ ገባ ማለት በጣም ከባድ ነው። የባል እናት ሆነው እንዴት ነው ሰው ትዳር ውስጥ ገብተው ይሄ ሚስትን ንዝንዝ የሚያደርጉት፣ ሚስትን ሰላም የሚያሳጡት፣ ባል እንዲመታ ምክንያት የሚሆኑት፣ ባል እንዲያሰቃይ ምክንያት የሚሆኑት? ሴት ልጆች የላቸውም ወይ? እንደዚህ አይነት ሰዎች ብዙ ጊዜ የሚታሙት የባል ቤተሰቦች ስለሆኑ ነው። እንደዚህ አይነት ሰዎች እንዴት ነው ሴት ልጅ የላቸውም ሴት ልጅ የላቸውም ወይ? ሴት ልጃቸው እዛ ሄዳ የሚደርስባትን ነገርስ አያስቡትም ወይ? ሰው እኮ የዘራውን ነው የሚያጭደው። ሰው የዘራውን ካጨደ እዚህ ጋር በሰው ልጅ የሚያደርጉትን ነገር እዛ ጋር ደግሞ በሴት ልጆቻቸው ያደርጉታል። ባይኖራቸውስ፣ ሴት ልጅ ባይኖራቸውስ፣ ሰው ስለሆኑ ብቻ ማሰብ ስለሚችሉ ብቻ እንዴት ከእንደዚህ አይነት ነገር ጋር ተባብረው ሴትን ያሰቃያሉ? እናት ሆነው የባል እናት ሆነው ልክ እዛ ቤት ግን ገብተው ሲቀመጡ በቃ የሆነ ነገር መሆን ያምራቸዋል። ያቺ ሴት እንደ ሚስት ሳይሆን እንደ ሰራተኛ ሆና ትታያቸዋለች። የእሳቸው አገልጋይ እንድትሆን ወይ የእሱ እናት አገልጋይ እንድትሆን ትደረጋለች። ጠብር ግፍ እንድትልላቸው ይፈልጋሉ። ሚስት እኮ በራሷ ትልቅ ኃላፊነት አለባት። ባል የእሷ ኃላፊነት ነው። ለባሏ የሚፈልገውን ነገር ማቅረብ የሚስት ኃላፊነት ነው። ሚስት ደስ ብሏት የምትቀበለው ነገር ነው። ማለት ባልና ሚስት ሲኮን ሚስት ይሄ ተፈጥሮዋ ሚስት ባሏ የሚፈልገውን ነገር ማዘጋጀት፣ የሚወደውን ነገር ማድረግ፣ ማብላት፣ ማጠጣት ምናምን ሊሆን ይችላል። ያን ሁሉ ነገር ማድረግ ደስ ብሏት የምታደርገው ነገር ነው። ደስ የሚላት ግን ለባሏ ሲሆን ነው፣ ጤናማ ለሆነ ባሏ። እዚህ ጋር ቁጭ አድርጋ እናትን የምትንከባከበው ለምንድን ነው? በፍቅር በደስታ የእሱ እናት እንግዳ ሆና ስትመጣ ጥሩ ነው። ቡና ይፈላል፣ ልትንከባከቢ ትችያለሽ። ግን ሁሉም ነገር ገደብ አለው። እሷ ግን ቁጭ ብላ እነሱን ተንከባካቢ ብቻ አይደለችም። ልክ የሆነ ነገር የጎደለ ሲመስላቸው ማጣላት፣ ይሄ እናቴን ናቅሽ፣ እናቴን ተናገርሽ፣ የሆነ የሆነ ነገር ይነግሩታል። እንደዚህ እንደዚህ እኮ እንዲያርጋኝ እኮ እንዲያርጋኝ እኮ፣ ከዛ እቺ ሴት ትቀጠቀጣለች። ምንድን ነው ማለት ሰው ሴትዮዋ ምንድን ነው የሚያስቡት? ይቺ ሴት የምትወልደው ልጅ እኮ የእሳቸው የልጅ ልጅ ነው። ተዛምደዋል እኮ፣ ቤተሰብ ሆኗል እኮ። ግን ይሄንን አያስቡም። ብዙ ጊዜ የሚባለውም የባል ቤተሰብ ስለሆነ ሲወራ ብዙ ጊዜ የባል ቤተሰብ፣ በእርግጥ የባል ቤተሰብ የባል ቤተሰብ ስለተባለ የባል ቤተሰብ ብቻ ላይሆን ይችላል። የባል ቤተሰብ ሆኖ ደግሞ በጣም ጨዋ ጨዋ የባል ቤተሰብ አለ። የሚስት ቤተሰብ ደግሞ ተብሎ ደግሞ በጣም ልክ ያልሆነም የሚስት ቤተሰብ አለ። ይሄ ጎራውን ልገድበው አልፈልግም። ነገር ግን ብዙ ጊዜ እነሱ ጋር ስለሆነ ነገሩ ያለው ባል ለሚስቱ ሲያደርግ ወይ ደግሞ ለሚስቱ አንድ ቲሸርት ሲገዛ የባል እናት ትናደዳለች፣ የባል እህት ትናደዳለች። እንዴት ለዚህ ቤት ይሄን ያደርጋል እንዴ? ቤቱ እኮ ይሄ ነው። ያኛው ቤት እኮ ትቶት የወጣው ቤት ነው። ያ ቤት በቃ ትቶት ወጥቷል። ያ ቤተሰብ የበፊት የድሮ ቤተሰቡ ነው። የሚገባውን ነገር ያድርግ። ሰው እናትና አባቱን አይርዳ አይባልም። እናትና አባቱን ይርዳ። ነገር ግን ይሄ ነው የእሱ መኖሪያ፣ ልጆቹ ናቸው የእሱ ቤተሰቦች። ልክ ለቤቱ የሆነ ነገር ሲያደርግ የሚበሳጩ እህቶች አሉ። ወንድሜ ለእኔ ይሄንን አላደረገልኝም፣ ለእሷ ይሄንን አደረገላት። የሚበሳጩ ወንድሞች አሉ። በቃ ታላቅ ከሆነ ወንድሞቹ እንዴት እንደዚህ ለእኔ እንደዚህ አልተደረገልኝም፣ እንዴት ለእኔ ያልሆነልኝም፣ በቃ በጣም ብስጭት የሚሉ ማለት ነው። እናት አለች፣ አባት አሉ። በቃ ለበዓል ለዚህ ቤት የሆነ ነገር ከገዛ ያን ራሱን ለዛኛው ቤት መደረግ አለበት። እንደዚህ አይነት ጭንቀት ውስጥ የሚኖሩ ሴቶች አሉ። እንደዚህ አይነት አጣብቂኝ ውስጥ የሚኖሩ ሴቶች አሉ። የራሳቸው ቤት እየጎደለ እዛ ቤት የሚሞላ፣ እዚህ ቁጭ ብለው ይሄ የባል ቤተሰቦች ቁጭ አድርገው የሚነዘንዟቸው ሴቶች አሉ። እነዚህ ሴቶች ምን እንደሚያደርጉ ግራ ገብቷቸዋል። ሰው ተዋዶ መኖር ጥሩ ነው። በትዳር መኖር ጥሩ ነው። ማንም ትዳርን አይጠላም። ሁላችንም ትዳር እንደግፋለን። ትዳር ቅዱስ ነው፣ እንወደዋለን። ነገር ግን አንዲት ሴት በባል እናትና በባል እህቶችና በባል እየተነዘነዘች፣ እነሱ እያማረባቸው እሷ እየጠቆረች፣ በየቀኑ በራሷ ቤት እንደ ባዕድ ቤት እየተሰማት፣ ለምትበላው እየተሳቀቀች፣ ለምትጠጣው እየተሳቀቀች፣ ለምትናገረው ምን ልበል ቆይ እንዳይቀየርብኝ ይሄ ንግግሬ በሌላ እንዳይታሰብ ብላ 10 ደቂቃ አስባ አንድ ቃል የምትናገር ከሆነ ምን ልትሰራ ትቀመጣለች? በቃ ቤተሰቦቹ ጋር ይኑር። ምክንያቱም ያንን አልለቀቀም። ድጋሚ ለአቅመ አዳም ሲደርስ ይውጣ። ያቺ ሴት ወደ በቃ ትመለስ ወደ ቤቷ። እንደዚህ አይነት ህይወት ውስጥ ምንም ምንም አትሰራም። ብዙ ጊዜ እንደዚህ አይነት ህይወት ውስጥ አትቆዩ፣ እንደዚህ አይነት ነገር ውስጥ አትሁኑ፣ አምልጣችሁ ውጡ ስንል ሰው የሚመስለው ትዳር ፍቱ፣ እንዳልሽው single mom ሁኑ፣ በቃ ይሄ አያስፈልጋችሁም ስንል ይሄ እንደ ቀላል አገኘነውም አይነት ነገር ነው የሚባለው። እንዴት ነው ግን አይደለም። ሰው እኮ ሲኖር ነው እንዴ። እኔ ስኖር አይደል እንዴ ልጆቼን የማሳድገው? እኔ በጤነኛ አይምሮ ካልሆንኩኝም እኮ ልጆቼ በጤነኛ አይምሮ አያድጉም። ልጆቼ ላይ ምንድን ነው የምዘራባቸው? ልጆቼ የኔን መቆዘም እያዩ ምን አይነት እድገት ነው የሚያድጉት? እኔ እያለቀስኩ ልጆቼን እያሳደግኩ ምን አይነት ጭንቀት ውስጥ ነው የሚሆኑት? እንደዚህ አይነት ነገርን ለምንድን ነው ማለት ለምንድን ነው ፈቅጄ ባሪያ የምሆነው? ለምንድን ነው ፈቅጄ ራሴን የማሰቃየው? ሴቶቻችን እንደዚህ አይነት ነገር ውስጥ በቃ መቆየት የለባቸውም። ይሄ ንዝንዝ እየተደረጉ ሙሉ ቤተሰብ ውስጥ እንደገባ ሰው ማለት ነው። የሆነ ሰው የሆነችን ሴት አግብቶ ይዟት የገባበት ቤት ውስጥ ሙሉ family ው ሊኖር ይሄ ሲመጣ እንዴት ነው ወርም 15 ቀንም ከዛ በኋላ ያቺ ሴት እየተሰቃየች በቃ እሱ ለአቅመ አዳም ስላልደረሰ ደግሞ ወደ ቤተሰቦቹ ይመለስና ሲያድግ መልሶ ወጥቶ ያግባ እንጂ እንደዚህ አይነት ነገር ውስጥ ሴት ችላ አትቆይ። ማለት ህይወት፣ ኑሮ፣ ተፈጥሮ የሰጠቻት ብዙ ሸክም አለ። ሴት ልጅ ወጥታ ትሰራለች። በአሁኑ ሰዓት ቤት ውስጥ የቤት እመቤት ነች፣ ለባሏ ሚስት ነች፣ ለልጆቿ እናት ነች። ብዙ ብዙ ነገር ነች። ብዙ ኃላፊነት አለባት። ብዙ ነገር ታደርጋለች። ያን ኃላፊነት በጤነኛ አይምሮ አድርገሽው ይከብዳል። እንኳንስ እየተበረዝሽ፣ እንኳንስ እየተሰደብሽ፣ እንዲሁም ተፈጥሮ የሰጣት ሸክም ብዙ ነው። ያንን የምትወጣበትን ቦታ ማመቻቸት፣ ባል ለእሷ ጥሩ ሆኖ ነገሮችን ይሄ እንዴት ነው ሰላማዊ ቦታዋን ለእሷ ማስጠበቅ ነው እንጂ ይህ ሁሉ ሸክም ተፈጥሮ ሰጥታት ይህ ሁሉ ነገር እያደረገች በዛ ላይ ደግሞ ምን በወጣት ትሸከም፣ ምን በወጣት ያ ሁሉ ሰው። ይሄን ስንል የባል ቤተሰብ ብቻ አይደለም፣ የሚስት ቤተሰብም ደግሞ አለ። በቃ ስቄት የሚያደርግ ያችን ሴት ከወጣች በኋላ እንደሚይዟት ሁሉ በቃ ትዳሯን እንዳትኖር ብጥብጥ የሚያደርጓት እንደዚህ አይነት ሰዎች አርፈው ቢቀመጡ ጥሩ ነው። በቃ ስነ ስርዓታቸውን ቢይዙ። ለምን የሰው ህይወት ይበጠብጣሉ? ሆን ተብሎ ታቅዶበት የሰው ህይወት የሚበጠብጥ ሰው አለ። በቃ አቅዶበት ያን ትዳር ለመፍታት። ስለዚህ እንደዚህ አይነት ነገር ውስጥ ሰው መቆየት የለበትም። ዝም ደግሞ ማለት የለበትም።
ሌላው እንግዲህ እንደ ማህበረሰብ fail ያደረግንባቸው አንዳንድ ሀሳቦች አሉ። ጎጂ ልማድን ብለን ልንወስደው እንችላለን። አንዳንድ አስተሳሰቦች ፍጹም ለሴት ልጅ የማይጠቅሙ ናቸው። አንዳንድ ባህሎች ጎጂ ባህል የምንላቸው ለሴት ልጅ ማንነት ሲወርድ ሲዋረድ የመጣ ከዘመን ዘመን የተሻገረ ጎጂ ባህል እንደ normal ተደርጎ የተቆጠሩ ነገሮች አሉ። ሴትን ልጅ ቀና እንዳትል፣ ሴትን ልጅ እንዳትሰራ፣ ሴትን ልጅ እንዳትማር ተመልሶ እዛው እዛው አዙሪት ውስጥ የሚከቷት ብዙ ልማዶች አሉ። አንዱን simple ነገር ለማንሳት ለምሳሌ ሁለት ሰዎች በጋራ አንድ ላይ ሲኖሩ አንድ ወንድ ሚስቱን ይደበድባል፣ ሽማግሌ ይመጣል፣ ያስታርቃል። ከዛ ምን ይባላል? እሱ እኮ መማታቱ ነው ጥፋቱ እንጂ አስቤዛውን አያጎልም፣ ቤቱን አያጎልም። Excuse me፣ አስቤዛ ስንት ሰው ነው የሚበላው? ማለት አስቤዛ አያጎልም። Of course ሆዱን ስለሚወድ አያጎልም፣ ልጆቹ ማብላት ስለሚፈልግ አያጎልም። አስቤዛ አያጎልባትም እንደ ውለታ እኮ ነው የሚነገረው። ስንት ሰው ነው የሚበላው? አስቤዛ ለቤቱ አያጎልም ለእሷ ማለት አስቤዛ ወንድ የሚያደርገው ለሚስቱ እንደሆነ ነው የሚቆጥረው። እሷ ለአንድ ሆዷ ያቅታታል እንደ ወጥታ ሰርታ መብላት? ለአንድ ለራሷ አስቤዛን መግዛት እንደ ውለታ ሰው እንዴት ይቆጥራል? ውለታ አይደለም። አስቤዛ ለራሱ ሲል ነው ባል የሚገዛው። መግዛት ደግሞ ግዴታው ነው፣ ውዴታም አይደለም። ሊያበላ እኮ መስሎኝ ሚስት ያገባው፣ ሊያበላ መስሎኝ ልጆች የወለደው ወንድ፣ ሱሪ የታጠቀ ወንድ አስቤዛ ሲያመጣ ውለታ አይደለም የዋለው ወንድ፣ ኃላፊነቱን ነው የተወጣው። ሲቀጥል ደግሞ የገዛው እራሱ የሚበላውን ነው። ሴት ልጅ እኔ እኮ ምን አይነት አመለካከት እንዳለን፣ እንዴት ፍዝዝ ያለ አይን እንዳለን እዚህ ጋር በጣም ነው የሚያሳዝነው። አንድ ሴት በየቀኑ ቤት ታጸዳለች፣ በየቀኑ ምግብ ታበስላለች፣ በየቀኑ ልጆች ትንከባከባለች። የትኛዋ ሴት ደሞዝ ተከፍሏት ያውቃል? እዛ 30 ቀን ሙሉ ወጥቼ እኔ አንድ ቦታ ባጸዳ፣ ጧት ጧት እየሄድኩኝ ጽዳት ባጸዳ በ30ኛው ቀን ይከፈለኛል። 30 ቀን ሰው ቤት ሄዳ አንድ ሴት ምግብ ብትሰራ፣ ቁርስ፣ ምሳ፣ እራት ብትሰራ ብር ይከፈላታል። 30 ቀን ሙሉ ዳይፐር እየቀየረች፣ ልጅ እያጠበች፣ ፀሐይ እያሞቀች take care ብታደርግ የሰው ልጅ ይከፈላታል። ህይወቷ ስለሆነ ለእሷ ለቤቷ አይከፈላትም አይደል? ስራ የላትም የምትባለው ግን እሷ ናት። ቁጭ ብለሽ እየበላሽ ትባላለች። 24 ሰዓት ከጠዋት እስከ ማታ ሌሊት ስታጠባ እያደረች። ይሄ በጣም ገኖ የሚታየው እኛ ሀገር ነው። ብዙ አገር ሂጂ ሴቷ ቢያንስ respect ትደረጋለች ለሰራችው ነገር። ቤታቸው ውስጥ የባል ደሞዝ ደሞዛችን ነው የሚባለው። የወተት ስጠኝ፣ ፀጉር መሰሪያ ስጠኝ፣ የአስቤዛ ስጠኝ ብላ አትለምንም። ጠረጴዛ ላይ ቁጭ ነው የሚደረገው። ምክንያቱም ሁለቱም ሰርቶ ያመጡት ነው። እሱ ሰርቶ ውጭ ወጥቶ ያመጣው ገንዘብ ማለት እሷ ቤት ውስጥ ቁጭ ብላ እንዲያመጣ ያገዘችው ነው። ይሄንን ማህበረሰቡ ይክደናል። ይሄ ጎጂ ባህላችን ይክደናል ለሴቶች። ይሄ ለእኛ ለሴቶች መቀበሪያችን፣ መደበቂያችን፣ አንገታችንን ቀና እንዳናረግ እንደ መዶሻ የሚመታን ነገር። አስቤዛውን ያሟላል እኮ። Of course ላያሟላ ነው እንዴ? ላይገዛ ነው እንዴ? ታዲያ ሚስት ለምን አገባ? እንደዛ ከሆነማ እንዴ ምንድን ነው ማለት የቱ ጋር ነው ያለ ነው? ሴቶች መንቃት መቻል አለብን። አስቤዛን እንደ ውለታ አትዩት፣ ግዴታው።
አንቺ 30 ቀን ሙሉ ልጅ ጠብቀሽ፣ አንቺ 30 ቀን ሙሉ ቤት አጽድተሽ፣ አንቺ 30 ቀን ሙሉ ምግብ ሰርተሽ የፀጉር መሰሪያ መለመን አይደለም ያለብሽ። ብድግ አድርገሽ ከቦርሳሽ ወጥተሽ ነው ሄደሽ የምትሰሪው ነው መባል ያለባት ሴት ልጅ። እኛ ራሳችንን ራሳችን ማስከበር አለብን። እኛ ራሳችንን ይሄ እንዴት ነው መስመራችን ራሳችን ማበጀት አለብን። አንድ ሴት ተቀጥቅጣ ተመታ እየሄዱ የሚያስታርቁ ሰዎች ሽማግሌዎች ልብ ማለት መቻል አለባቸው። ሽምግልናን አይደለም እኛ የተቃወምነው። ነገ ጠዋት መጥተው እያለቀሱ የሚቀብሯት ግን ራሳቸው ናቸው ሄደው የሚደበድባት ሰው ጋር ያስታረቋት። አስቤዛ ያሟላልሻል እኮ ታረቂ የሚሏት፣ ሴትን ልጅ እንደ አንድ መብላት መስራት ያቃታት ሸቀጥ አድርገው የሚቆጥሩ እንደነዚህ አይነት አመለካከቶችን ከውስጣችን ቀርፈን ማውጣት ያለብን፣ ራሳችንን ማዳን ያለብን እኛ ነን። ይሄንን ጎጂ ባህል እንዳይደገም ማድረግ ያለብን እኛ ነን። እኛ ነን ሴቶች መንቃት ያለብን። እኛ ነን ሴቶች አቋማችንን ማስተካከል ያለብን። ይሄኛው አመለካከትማ ጨክኖብናል። ይሄኛው አመለካከትማ ለእኛ አይጠቅመንም። ይሄኛው አመለካከትማ ለእኛ እስከዛሬ ድረስ ለብዙ ሴቶች እህቶቻችን መቃብር ውስጥ እንዲገቡ አድርጓቸዋል። ከዚህ በኋላ ግን መንቃት መቻል አለብን። ራሳችንን ማክበር መቻል አለብን። የሚሆንና የማይሆን ሰውን ለይተን ማወቅ መቻል አለብን። በአስቤዛ የሚከራከራት፣ በማንን ጉልበቷን እንደ ሰው ቤት ሰራተኛ አድርጎ ሚስቱን እንደ ሰራተኛ የሚቆጥር ወንድ ጋር፣ የሚደበድባት ወንድ ጋር፣ ብዙ ነገሮች ጋር ሴት ልጅ ራሷን cheap አድርጋ መገኘት የለባትም። ራስሽን ካከበርሽ፣ የትኛዋም ሴት ራሷን ካከበረች፣ ራሷን ከፍ ካደረገች፣ የራሷን ዋጋ ካወቀች፣ ውሎዋን ካስተካከለች ከሚመጥናት ሰው ጋር ትሆናለች። አለበለዚያ ግን የሰነፍ ሚስት ትሆንና ያ ከወንዶች አይቶ ሱሪ ከታጠቀው ሰውዬ ጋር ትሆንና የሰነፍ መጫወቻ ትሆናለች። ይህንን ሴቶች እርግጠኛ ሆነው ማወቅ መቻል አለባቸው። ከማን ጋር እንደሚጣመሩ መራጭ መሆን አለባቸው። ሴት ልጅ ህይወቷን ከማን ጋር እንደምትመራ መራጭ ነው መሆን ያለባት። መምረጥ አለባት። እንደ ጤፍ አበጥራ ማየት አለባት። አመለካከቱ ምንድን ነው? አስተሳሰቡ ምንድን ነው? እውቀቱ ምንድን ነው? ሙያው ምንድን ነው? ገቢው ምንድን ነው? ነገ ጠዋት ከልጆቻችን ጋር ስንኖር ልጆቻችንን የት ነው የሚያስተምረው? ይሄ ቁጭ ብሎ የሚያስጠና አባት ነው? ካልተማረ አስጠኝ የሚቀጥር አባት ነው? ብወልድ የት ሆስፒታል ነው ወስዶ እንድወልድ የሚከፍለው? ሴት ልጅ መራጭ ነው መሆን ያለባት። እራሷ መውደድ አለባት። Value ማድረግ አለባት። ፍቅር እንጀራ አይሆንም። ፍቅር ሆስፒታል አይከፍልም ስትወልድ። ፍቅር የልጅ ትምህርት ቤት አይከፍልም። ፍቅር አብራ ስትኖር ስትላመድ የሚመጣ ነገር ነው። ሴት ልጅ የሚያከብራትን ወንድ ትወዳለች። ሴት ልጅ የሚንከባከባትን ወንድ ትወዳለች። ሴት ልጅ ምቾቷ መምረጥ አለባት። የምትቀመጥበት ስፖንጅ አሪፍ ጥሩ ለጀርባዋ የሚመቻት መሆን አለበት። የምታርፍበትን ወንድ መምረጥ አለባት። ብልጥ መሆን አለባት። ሴቶች materialist ኦች ናቸው። አዎ materialist ነን። አዎ ገንዘብ እንወዳለን። ምክንያቱም ልጆቻችንን ማስራብ ስለማንፈልግ፣ ምክንያቱም ከድሃ ጋር ተጣምረን፣ ከማይረባ አስተሳሰብ ካለው ሰው ጋር ተጣምረን ድህነት ውስጥ መዘፈቅ አንፈልግም። ይሄንን ሴቶች ማወቅ መቻል አለባቸው። ሴት ልጅ ራሷን መጀመሪያ ገንብታ ስትመጣ ብቁ ሆና በቀን ሶስት የምትበላውን እንጀራ አውቃ ሰርታ ጠግና ከመጣች በኋላ ምን ስትሆን ነው ረሃብ ውስጥ ከሚከታት ጋር የምትጣመረው? መራጭ መሆን አለባት። አንቺ ሰርተሽ ነው የምትኖሪው ሴት እህታችን፣ እሱም ሰርቶ የሚያኖርሽ መሆን አለበት። እሷ ወልዳ ስትተኛ ተሯሩጦ ሄዶ እንጀራ የሚያመጣ መሆን አለበት። እንዴ የወተት ጋር ዋጋ እንዲገባ፣ የዳይፐር ዋጋ እንዲገባ፣ የእንትን ዋጋ እንዲገባ ከሀገር እኩል የሚሆነውን ነገር አብረን እንሆናለን። በተረፈ ግን ሰነፍ አግብታ ግን ሴት ልጅ መራብ የለባትም። በአራስ ቤታቸው እኮ አራስ ቤት ሆነው የሚራቡ እህቶች አሉ። ከማን እንደሚያረግዙ ሳያውቁ፣ ከማን ጋር እንደሚጣመሩ ሳያውቁ። እንዴ አራስ ቤት ሴት ልጅ ቢልኝ ቢልኝ እየተባለች ቋቅ እስኪላት ድረስ የምትበላበት ፋፍታ የምትወጣበት ሰዓት ነው። ለምን? ሰራተኛ አግብታ ሚሰራ ባል አግብታ። ፍቅር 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 እንጀራ አይሆንም። ምን ልትሆን ነው ከዛ በኋላ? ማሰብ መቻል አለባት፣ መገንዘብ መቻል አለባት። ይሄንን አጉል ፍቅር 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 እያሉ ፍቅር የለም ማለት አይደለም። ወንድ ነው አፍቃሪ እንጂ ሴት የሚወዳትን ነው መውደድ ያለባት። ሴት የሚንከባከባትን ነው መውደድ ያለባት። ሴቶች ብልጥ መሆን መቻል አለባቸው። በርካታ ሴቶች እህቶቻችን ሌላ የሚታለሉት ነገር ፀጉሩ ሲያምር፣ ቁመናው ሲያምር፣ አለባበሱ ሲያምር፣ ጂም ይሄዳል፣ ፀጉሩ እንደዚህ ይጠቀልላል። መጃጃል የለባቸውም ሴቶች እህቶቻችን። ፀጉሩን አበጥሮ ምናምን ይሄ ብሎ የሚወጣ ሰው ሲጀመር ኮስታራ ወንድ ሰዓት የለውም፣ የሚሰራ ወንድ ሰዓት የለውም። ሲሽሞነሞን ጊዜውን አያጠፋም። ወንዶች የሚውልበት ቦታ ይሄዱ። መልኩ እንጀራ አይሆንም። መልኩ ልጅ አያሳድግም። መልኩ የትምህርት ቤት አይከፍልም። መልኩ ቤት አይሰራ፣ መኪና አይገዛ፣ ምንም አያደርግም። ቁመናው ደረቱ እንደዚህ ብሎ ጂም ይሰራል እኮ እንትን ያደርጋል እኮ። አስተሳሰቡን ነው ማየት ያለባት።
ለምን ምንም ይሁን ሴት ልጅ ከማን ጋር ህይወቷን እንደምትኖር ስትመርጥ መጀመሪያ ማየት ያለባት ሰውየው ራሱን ይወዳል ወይ? ራሱን የሚወድ ወንድ ስራውን ይሰራል፣ ራሱን ያከብራል፣ ቤቱን ያከብራል፣ ህይወቱን ያከብራል። ወንዳ ወንድ ነው፣ ኮስታራ ነው፣ ልፍጥፍጥ አይልም። እነሱ ግን ሄደው የሚቆራኙት አንዳንድ ቀን እኮ ሁላችንም በስህተት እንደዚህ አይነት ቦታ እንወድቃለን። ስንነቃ ግን እየሮጥን ነው የምንወጣው። እኔ እኮ ወደዋለሁ። ምኑን ነው የምትወደው? ረሃቡን? ምኑን ነው የምትወደው? ዱላውን? ምኑን ነው የምትወደው? Abuse የሚያረጋትን ነገር፣ እሷ እየሰራች እሱ ተጋድሞ የሚበላውን፣ ተጋድሞስ ባይበላ ሌባ የሆነውን ምኑን ነው የምትወደው? ማለት የፍቅር meaning ኡን መረዳት መቻል አለብን። ፍቅር አያጎሳቁል፣ ፍቅር አያስርብ፣ ፍቅር አይሳደብም፣ ፍቅር disrespect አያደርግም። ይሄ እንግባና የፈጣሪን ቃል ራሱ እንተርጉመው። በፍቅር ውስጥ ያለ ወንድ ሚስቱን አያጎሳቁልም። በፍቅር የጠገበች ሴት፣ የሚወዳትን ያገባች ሴት ፊቷ ያስታውቃል። በጣም ያሳዝናል የሴት እህቶቼ አመለካከት። የምትወጂው ጥሩ የሚያኖርሽን ነው እንጂ የምትወጂው መልኩን ምናምን ቁመቱን አይደለም። ምን አገባን እኛ እንዴ? እንትን እኮ አይደለም፣ በየቀኑ ይዘነው fashion show አናሳይም አይደል? ምንድን ነው ጥቅሙ እሱ? ሴት ልጅ ብልጥ ከሆነች የምትቀመጥበት፣ የምታርፍበት፣ ልጆቿ ነገ የሚኖሩበትን ነገር ነው calculate የምታደርገው። እዚህ ውስጥ የሚገነባ፣ ህይወቱን የምትገነባ፣ የሚያበረታት፣ ውጪ ሂጂ ስሪ የሚላት፣ በርቺ የሚላት፣ እንዴ ለልጆቼ ምን አይነት አባት ነው ብላ የምታስበው። በስህተት ደግሞ ከገባን አንድ ሁለት ሶስት ሳንቆጥር ቶሎ ብለን መውጣት እንጂ እንዲህ አይነት ቀልድ የለም። በዚህ ጊዜ ትውልድ ነው የምናበላሸው።
ውድ የስለ ሕይወት ቤተሰቦቻችን፣ ብዙዎች ከልጅነት እስከ እውቀት ለፍተው የገቡበት ህይወታቸውን ወደ ሌላኛው ምዕራፍ ለመሄድ ሲያስቡ የተፈጥሮ ሕግ ነውና ትዳር መስርተው ቤተሰብ ማፍራት እንደ ትልቅ ቁም ነገር ነው። ነገር ግን በትዳር ሆነ በፍቅር ግንኙነት ከማን ጋር ራሳችንን ማስተሳሰር አለብን? የዛሬው ባለታሪኮቻችን ምሳሌ ናቸው እያልን ራሳችንን ከተሳሳተ ሰው ጋር ቁርኝነት ውስጥ እንዳንገባ እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።